ኖኪያ ከአዲስ አበባ ዩኒቨርሲቲና ከአዲስ አበባ ቴክኖሎጂ ኢንስቲትዩት ጋር በዲጂታል ቴክኖሎጂ ዘርፍ አብሮ ለመስራት የሚያስችል የመግባቢያ ስምምነት ተፈራረመ። እንደ አውሮፓውያን አቆጣጠር በ1960ዎች የተቋቋመው የፊንላንዱ ኖኪያ ኩባንያ የቴክኖሎጂ አጠቃቀም ክህሎትን ማሳደግ የሚያስችል ስልጠና ለከፍተኛ ትምህርት ተቋማት ተማሪዎች መስጠትና የፈጠራ ስራን ማበረታታት የሚያስችል ነው። ስምምነቱ ኢትዮጵያ ሳይንስና ቴክኖሎጂ ላይ ያተኮሩ ስልጠናዎችን በመስጠት አሰራሯን ማዘመንና በሚቀጥሉት 10 ዓመታት በዘርፉ ለ3 ሚሊዮን ዜጋዎች የስራ ዕድል ለመፍጠር እቅዷን ለማሳካት ስምምነቱ ሚና ይጫወታል ያሉት ደግሞ የቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ናቸው።
Technology is contributing a lot is in the service industry, in the knowledge industry.
በአገልግሎት ዘርፍ ላይ ቴክኖሎጂ ትልቅ አስተዋጽኦ አለው። 65% የሚሆነው የዓለም ገቢ ደግሞ ቴክኖሎጂን መሰረት ያደረገ ኢንዱስትሪ ነው። ለዚህ ነው የኢትዮጵያ መንግስት ባለፉት 20 ዓመታት የትምህርት ዘርፉን ለማዘመን ለሳይንስና ቴክኖሎጂ ከፍተኛ ትኩረት የሰጠው። 70% የሚሆኑት የዩኒቨርሲቲዎቻችን ምሩቃን ከቴክኖሎጂ ዘርፍ በመሆናቸው ተጨማሪ ስራ ለመስራትም የሚያበረታታ ነው። ለዚህም የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ተግባር እያጠናቀቀ ነው። የኔትወርክ ዝርጋታን ለማሻሻልና ተደራሽነቱንም ጥራት ያለው ለማድረግ በሴኮንድ 1 GB ለማድረስ እየሰራን ነው። ለዚህም የኤሌክትሮኒክስ ግብይትና ሌሎች አገልግሎቶችንም ለማስተዋወቅ ከብሔራዊ ባንክ ጋር እየሰራን ነው። በቴክኖሎጂ የስራ ዕድል ለመፍጠርም የቴክኖሎጂ አጠቃቀም ክህሎት ማዳበር ላይም እየሰራን ነው።
በፊርማ ስነ ስርዓቱ ላይ የተገኙት የፊንላንዱ የልማት ትብብርና የውጭ ጉዳይ ሚኒስትር ቪል ስኪነር በአፍሪካ ያለው የዲጂታል ተጠቃሚነት በየሳምንቱ እየተቀያየረ ይገኛል ብለዋል። ለኢኮኖሚ እድገት ትልቅ ሚና እንዲጫወትም ድጋፍ እናደርጋለን ብለዋል። በሳይንስ፣ በቴክኖሎጂ፣ በኢንጂነሪንግ እና በሂሳብ ትምህርቶች ላይ ያለው የሴቶች ተሳትፎም ለማሳደግ የትብብሩ ትኩረት ይሆናልም ብለዋል።
Both Finland and the European Union will develop a comprehensive Africa strategy.
ፊንላንድና የአውሮፓ ህብረት አፍሪካን ተደራሽ የሚያደርግ ስትራቴጂ ቀርጸው ይሰራሉ። አጋሪነታችንን ወደ ተሻለ ደረጃ ማሳደግ እንፈልጋለን። በሀገሮቻችን መካከል ያለው የፖለቲካና የኢኮኖሚ እድገት እንዲዳብርም እንፈልጋለን። ይህም ሁላችንን ተጠቃሚ የሚያደርግ መሆን አለበት። ዲጂታላይዜሽን ደግሞ ከአፍሪካ ጋር ያለንን መልካም ግንኙነት ለማጠናከር የፊንላንድ ቀዳሚ ስትራቴጂዋ ነው። ኢትዮጵያን ለመደገፍም ዝግጁ ነን። የስራ ዕድል ከመፍጠር ባሻገር ማህበራዊና ኢኮኖሚያዊ እድገትን እውን ለማድረግ ዲጂታላይዜሽንና ቴክኖሎጂ ወሳኝ ሚና ይጫወታሉ። ዩኒቨርሲቲዎቻችንም ከኢትዮጵያ ከፍተኛ ትምህርት ተቋማት ጋር በትብብር እየሰሩ ነው። ዛሬ የተፈራረምነው የመግባቢያ ስምምነትም የቴክኖሎጂ ክህሎት ለማሳደግ የሚያግዝ ነው።